ሰበብ የኋሊት ሲጋልብ ትናንትን በማሰብ ሰው እንዴት ባለፈው በትላንት ይኖራል? ሰው እንዴት ባለፈው በትላንት ይኖራል? ዛሬም በእጁ ይዞ ለነገው መሰላል። ዛሬም በእጁ ይዞ ለነገው መሰላል። በል ትዝታ ደርሳ በሽታዬን አትጋርዴልበት የነገን ተስፋዬን። ባይጠፋ ሻራው ትዝታው ቢነፍስም ባለፈ ዓመት ዝናብ ዛሬ አይታረስም። በትዝታ ሰበብ ላለፈው ስጨነቅ ስንት ሰው አለፈ ከአምላክ ሳይታረቅ። ገነባለው እንጂ ድካሙ ቢያመኝም ለፈረሰው ቤቴ ሳለቅስ አልገኝም። ያለፈ ላይቀይር በከንቱ ይለፋል። ያለፈ ላይቀይር በከንቱ ይለፋል። መቼም ሰው ደፋር ነው ፈጣሪ ይጋፋል። ትንሽ እለፍ ሲሉን እልፍ እየተገኘን፣ ትንሽ እለፍ ሲሉን እልፍ እየተገኘን፣ ደሃ ነው በልቡን ሞቱን የተመኘ። ለምን በትዝታ ኑሮዬን ገፋለሁ? ለምን በትዝታ ኑሮዬን ገፋለሁ? ኑሮዬን ገፋለሁ። ለምን በትዝታ ኑሮዬን ገፋለሁ? ኑሮዬን ገፋለሁ። ታሰበ አልታሰበ ከልኩ አያልፍም። ታሰበ አልታሰበ ከልኩ አያልፍም። አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ አቅም አለኝ ብሎ የሰው ልጅ ቢሰፍርም፣ የሰው ልጅ ቢሰፍርም፣ ታሰበ አልታሰበ ከልኩ አያልፍም። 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 ታሰበ አልታሰበ ከልኩ አያልፍም።
ሲያደክመው አግኝቶ ላያገኝ ወይ ጠቅሞ ላይጠቅመው ሰው ለምን ይኖራል ትዝታ ሲያደክመው?
ሰላም፣ እንዴት ናችሁ? ገረመው ገብረ ጻዲቅ እባላለሁ። ዘፋኝ ስለመሆኔ ምንም ጥርጥር የለኝም። ብቃቴን ለማሳየት በፋና ላምሮት መጥቻለሁ። ከወደዳችሁኝና ካደነቃችሁኝ በ8222 ላይ ድምፅ እንድትሰጡኝ እላለሁ። አመሰግናለሁ።
ሰርካለ እንዲያው ደና ደና፣ እንዲያው ደና ደና፣ እንዲያው ደና ደና፣ ጀማመር ነው እንጂ መይዘለቅ ነው ገና። ሳብዬ ይሁን ደና ደና፣ ይሁን ደና ደና፣ ይሁን ደና ደና፣ ፍቅሩን አይንፈገን ሰላምና ጤና። ነገር ሳይገባበት ለጤናዬ አንጃና ግራንጃ ነይ ሞናዬ፣ ያለፈው አልፏል ቆንጅትዬ፣ የመጪውን እንጃ የኔ ሸጋ፣ ጊዜ እስከ መስታወት ነይ ሆድዬ፣ እንደምን ይለያል ነይ ጉናዬ፣ እንኳን የሰው ፊቱን ቆንጅትዬ ጀርባውን ያሳያል የኔ ሸጋ። አይሆንም ትተሽ ይሆናል፣ አይመጣም ጥለሽ ይመጣል። ጠርቆ መጠበቅ ነው በጊዜ፣ ሽሮ እንዳይሽር የለም አይ ጊዜ። ቃናሽ ሳይደፈርስ ማዛሽ ከያሽው በጥበብ በለዛ፣ ገላሽ ደገም ደፋ ካላለ እድሜ ጤና ካለ ብዙ አለ። እንዴት ነሽ? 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 አሄ። ሰርካለ እንዲያው ደና ደና፣ እንዲያው ደና ደና፣ እንዲያው ደና ደና፣ ጀማመር ነው እንጂ መይዘለቅ ነው ገና። ሳብዬ ልኩን ደና ደና፣ ይሁን ደና ደና፣ ይሁን ደና ደና፣ ፍቅሩን አይንፈገን ሰላምና ጤና።
ቆንጅትዬ የመጪውን እንጃ የኔ ሸጋ፣ ለሁሉም መሰንበት አንቺዬዋ፣ ዋናው ነገር ጤና ያገሬ ልጅ። ከሁሉም መሰንበት ቆንጅዬዋ፣ ዋናው ነገር ጤና የወንዜ ልጅ። አይሆንም እንትተሽ ይሆናል፣ አይመጣም እንጥለሽ ይመጣል። ትርፉ መጠበቅ ነው በጊዜ፣ ሽሮ እንዳይሽር የለም አይ ጊዜ። ቃናሽ ሳይደፈርስ ማዛሽ ከያሸው በጥበብ በለዛሽ፣ ገላሽ ደከም ደፋ ካላለ እድሜ ጤና ካለን ብዙ አለ።
እኛም ከልብ እናመሰግናለን። ገረመው ገብረ ጻዲቅ በኤልኤም 2 ተወክሎ ተወዳጁን የቴዎድሮስ ታደሰን ሰርካለምን ነበር ያቀረበልን። ቀደም ሲል ደግሞ በኤልኤም 1 ተወክሎ ዳንኤል አዱኛ የማዲንጎ አፈወርቅን ትዝታን አቅርቦልን ነበር። በነገራችን ላይ መጀመሪያ ላይ የዳንኤል አዱኛን ዶክመንተሪ ስንከታተል ነበረ። አጭር ፕሮግራም፣ ምናልባት በፋና ላምሮት ታሪክ በእድሜ ትንሹ ተወዳዳሪ ሆኖ ሪከርድም ሰብሯል። ገና 17 አመቱ ነው። ገና በ17 አመቱ ድንቅ ችሎታውን እያሳየን ነው የሚገኘው እና እሱም እዚህ ስለመጣ በጣም በርካቶቻችሁ የእድሜ ጉዳይ ገደብ እንደሌለው፣ በዚህ እድሜው ደግሞ ሙዚቃን የተረዳበትም መንገድ የሚያስደስት ነው ለማለት እንወዳለን። ሁለታችሁም ግሩም አቀራረብ ነበረ። ዳኞች ከ10,000 ነጥብና አስተያየት ይሰጣሉ።
እንዴት ናችሁ? ዳንኤል እና ገረመው ደህና ናችሁ? በጣም ቆንጆ performance ነው የሁለታችሁ። በጣም የሚያምር በጣም ግሩም performance ነው። የሁለታችሁም የዜማ ምርጫ በጣም ድንቅ ነበረ። ቆንጆ ነው። ከዳንኤል ስጀምር 17 ዓመቱ ነው ብለህ አሳቀቀኝ። እንዴት ላውራ? ዳንኤል በጣም ቆንጆ ነው performance። የመረጥከው ሙዚቃ በደንብ ፈታኝ የሚባል ነው። ቆንጆ ነው። በራስ ድምፅ እንድታዜሙ ብዙ ጊዜ እናበረታታለን። Imitate እንዳይደረግ ወይም የሰውየውን ድምፅ አስመስሎ እንዳይባል እሱ ነገር በጣም ጥሩ ነበረ። በጣም የሚያምር በቃ በተፈጥሮ ያለ ድምፅ፣ በጣም የሚያምር፣ በጣም የሚያንጎራጉር፣ የሚያዜም ጉሮሮ ነው ያለህ። በጣም ይሄ ነገር ሁል ጊዜ ነው የምንነግርህና መበርታት አለብህ። እንግዲህ የጉርምስናዋን አመት ስላለፍክ ከዚህ በኋላ ድምፅህ ይበላሻል የሚል ሀሳብ የለኝም። የበለጠ ቆንጆ እየሆነ ነው የሚሄደው እና 14፣ 15፣ 16 ዓመት ላይ ነው የወንድ ልጅ እድሜ ከድምፅ ጋር ችግር የሚገጥመው እና እሷን ስላለፍካት በጣም ጥሩ ላይ ነው ያለኸው እና መስራት አለብህ በጣም ከዚህ በላይ እንዲሆን ማለት ነው፣ እንዳይጠፋብህ፣ ውበቱ እንዳይቀንስብህ። አስተያየቴ ወደ ላይኛው ክፍል ያሉ ዜማዎች ላይ ጥሩ ነው፣ ተመችቶ ነው ስትዘፍን የነበረው። የላይኞቹን high pitch የምንለውን የዜማ ክፍል ጉልበቱም ትንፋሹም እሱ ጋር ሁሉ ነገሩ ቆንጆ ነበረ። ቅሬታዎቼ ስትጀምር ዝቅተኛውን የዜማ ክፍሎች ወይም low pitch የምንላቸው ጋር ሙሉ ሙዚቃ ውስጥ በጣም ወደ ታች የሚወርዱ የዜማ ክፍሎች አሉትና አልተመቸህም። በጣም ስትፈርስ ነበረ ወይም ከ pitch ስትወጣ ነበረ። ታችኛው ላይ ያሉ የዜማ ክፍሎችም ልክ ላይኛው ላይ እንዳሉት ሁሉ በጣም ሚዜሙ ናቸው። ግን ለመዜም range ኡ በጣም የተመቸ ሲሆን ነው እሱ ነገር የሚመጣውና አልተመቸህም። ከታች ያለው part ስላልተመቸህ በሚገባውን አልተዜመም። እሱ ጋር በጣም ከፍተኛ የሆነ ቅሬታ አለኝ።
አንዳንድ ቦታ አሁን አግኝቶ ላይ ያገኝ የሚለው ቦታ dynamics ኡ በጣም soft ነው መሆን የሚፈልገው እና እሱ ጋር በደንብ ጉልበት እየሰጠ ነው ስትል የነበረው እሱ ሌላ ቅሬታዬ ነው። እንዳለ ሆኖ ግን አጠቃላይ performance ኡ መጥፎ አይደለም፣ ግን በአንተ አቅም በደንብ ከዚህ በላይ ይዜማል ብዬ ስለማምን ነው እነዚህ ነገሮች ያልኩ። ከዚህ ሁሉ ነገር በላይ ግን ስሜት የሚለው ነገር ላይ፣ expression የምንለው ነገር ላይ በጣም ትኩረት ብትሰጡት በጣም ደስ ይለኛል። ምክንያቱም ስለ ድምፃዊነት፣ ስለ መሰረታዊ ሀሳቦች፣ ስለ pitch፣ ስለ rhythm ምናምን የምናወራበት level ላይ አይደለንም። እናንተም already እሱን ነገር ተሻግራችኋል። ስለዚህ more artistic የማድረግ ነገር፣ ጥበባዊ ይዘቱን፣ ውበቱን ከፍ የምናደርግበትን አካሄድ ላይ ትኩረት ብታደርጉ የሚል ሀሳብ አለኝ። እንዳጠቃላይ ገረመው፣ ያንተም በጣም ቆንጆ ነው የዜማ ምርጫ፣ performance ም በጣም ጥሩ ነው። ያንተም ድምጽ በጣም ሁሌም እንደምንለው በጣም ድንቅ ተፈጥሮ ነው ያለህና በጣም የሚገርም ነው። በጣም ቆንጆ ነው። አዛዚያምህ ሁሉ ነገሩ ተስማምቶኛል። ዛሬ ግን አንተ ላይ ያለኝ ቅሬታ ከሌላው ጊዜ በጣም በተለየ quantized አልነበርክም ስትዘፍንና እንዲህ እንዲህ እያልን ሁላ እኛንን ገረመው ነው እያልን ነበርና ስማው እስቲ ድጋሚ ሲጫን ወይ ድጋሚ ሲተላለፍ በቲቪ እና rhythmically የተወሰኑ የዜማ ክፍሎች ላይ በጣም ችግር ነበረ። Quantized አለመሆን፣ እኩል ያለመሄድ ነገር፣ አንዳንድ ቃላቶች ላይ በተለይ የሁለተኛው የዜማ ክፍል ላይ ዜማ ቃሉና ዜማው እኩል ስፍት ያለ ማለት ነገር የተሰሙኝ ቦታዎች አሉ። ትንሽ ደንቀፍ የሚል የቃላትን አጣጣል ነገር አለ። ከሱ ውጪ ቆንጆ ነው፣ ተስማምቶኛል። እኔ ነጥባችሁን ዳንኤል 9300፣ ገረመው 9600።
እሺ ዳንኤልና ገረመው፣ እኔ ዛሬ ትንሽ ጉንፋን ነገር ይዞኛል። አዎ በደንብ ታምሜያለሁ ትንሽ እና ይቅርታ ስለ ድምጼ።
ትንሽ
ብሌንም አንድ ላይ ነው የታመመችው። እንግዲህ ግንቦት እንደዚህ ነው እንግዲህ ከዚህ ይሰውራችሁ። ቆንጆ ሙዚቃ ነው። እድሜ ጤና ካለ ብዙ አለ። ቴዎድሮስ ታደሰ ታሰበ አልታሰበ ክልኮ አያልፍም ማዲንጎ ይዛቸው የመጣችሁ ትልቅ መልእክት ያለው ሙዚቃ ነው። ሁለታችሁም ብሩኬ ብዙ ነገሩን ገልጿል። ከዳንኤል እጀምራለሁ። ያንተ የተጫወትከው ሙዚቃ በሶስት ከፍለነው ነው ያየሁት። እኔ እንደተባለው ከፍ ያለው ድምፅ ተመችተዋል፣ ታችኛው ድምፅ ፈጽሞ አልተመቸህም፣ መካከለኛው ደህና ነው። Energy እየሰጠው ነበረ። ያ ማለት ከሶስቱ ክፍሎች አንዱ ብቻ ተመቸ ማለት የሙዚቃው ምርጫ ልክ አልነበረም ማለት ነው። ድምፅ ላይ ጉሮሮ ላይ ልክ አልመጣም ማለት ነው። ያ ደግሞ የውበት ችግርም አንድ ላይ ይዞ ይመጣል። እሱን ብታስብበት ጥሩ ነው። ምክንያቱም ድምፅ የተመቸ ቦታ ላይ ካልተቀመጠ፣ እዛ ላይ ካልፈሰሰ የቅኝት ችግር ይመጣል። የቅኝት ችግር በተለያየ መንገድ ይመጣል። አንድ ሰው ታችኛው ከብዶት ለምሳሌ በትክክል ለማለት ከውስጡ ያልተገባ ጉልበት ሲያወጣ ቅኝት መፍረስ ይመጣል። እንደገና ያልተገባ ብቻ ሳይሆን ያነሰም ጉልበት ሲያወጣ ቅኝት መፍረስ ይመጣል። ምክንያቱም ድምፅ በንዝረት ስለሚመጣ ማለት ነው። እና ድምፅን መወሰን አካባቢን መወሰን ጥሩ ነው። አንዳንድ ጊዜ የምንችለውን መጫወት የማንችለውን መተው ነጥብ አያስጥለንም ብዬ አስባለሁ። በተረፈ የውበት ጥያቄ አንተ ላይ ተነስቷል። ወደ ገረመው ስመጣ ከመጀመሪያው ጀምሮ ይዘው የመጣው ቃላት ማጥበቅ በጣም አደገኛ ብትተው ጥሩ ነው። እሱን ነገር ቃላት ማጥበቅ እንደየሙዚቃው እንደየባህሪው ቢሆን ጥሩ ነው። እያንዳንዱ ላይ ቃላት ታጠብቃለህ። በራስህ መጫወት ደግሞ በጣም አሪፍ ነው። በራስህ መጫወት አሪፍ ነው። ግን original ዜማውን ለምሳሌ ብዙ የዜማ ሀረጋቶቹ ላይ የራስህ የሆነ አዘጋጎች ስታደርግ ነበረ። ምን አይነት አዘጋግ ነው? ወደ ኋላ እየመለስክ ትዘጋለህ። Melody ውን ወደ ኋላ እየመለስክ ትዘጋለህ። ቆንጆ ነው፣ ግን ሁሉም ላይ ባይሆን ጥሩ ነበረ። እነዚህ ቴክኒኮች ደራሲዎቹ ሲያመጡት እንደየ ግጥሙ ገጸ ባህሪ አገላለጽ መግለጽ ፈልገው ስለሆነ እሱንም አለመጣል፣ original ሙዚቃው ላይ ያለውን ውበት አለመጣል ጥሩ ነው። ብሩኬ እንዳለ በድጋሚ quantization በጣም ልታስተካክል ይገባሃል። በተረፈ እናንተ ጎበዝ ድምፃኖች ናችሁ። እንግዲህ አሻሽሉ። ዳንኤል 9200፣ ገረመው 9400።
እሺ፣ በጣም ይቅርታ፣ እኔም ታምሜያለሁ፣ ድምጼ ላይሰማችሁ ይችላል። ዳንኤል፣ እኔ እድሜህ እንደዚህ በጣም እንደውም ካሰብኩት በላይ ልጅ ነው። እኔ እንደዚሁ 20፣ 21 ገምቼ ነበረ ልጅ ነህ ስል፣ ግን በጣም ልጅ ነህና ካንተ እድሜ በላይ ነው የምትሰራው ነገር። አሁን ያመጣኸውም ዘፈን በጣም ልፋት ትጋትን የሚጠይቅ ነውና እንደውም በጣም አደነኩህ ማለት ነው። ከእድሜ በላይ ነው እየሰራህ ያለው። ስለዚህ በጣም ትልቅ ተስፋ፣ በጣም ትልቅ ተስፋ ይታየኛል። አንተ በርታ እንጂ ማለት ነው። ዛሬ በሰራኸው ነገር ላይ ብዙ ነገር ተነስቷል። ከባዱ ነገር ዘፈኑ ራሱ በጣም ከባድ ነው። Range ኡ በጣም ሰፊ ነው፣ ይፈትናል እና ራስን በጣም የሚፈትን ነገር ስለመረጥክ ስሜት አንድ ላይ ይዞ ከዛ range የላይኛው የታችኛው መደረስ አለበት። በዛ ላይ ቴክኒኮች አሉና እነሱን ሁሉ እንግዲህ በጣም ልምድ ይሄ የሚጠይቅም አይነት ቴክኒኮች አሉት እዚህ ዘፈን ላይ። እነሱ ነገሮች ነፍሱን ያሳጣዋል። ትዝታ ስለሆነ ሀሳቡ ደግሞ ብዙ ነገሮችን የያዘ ስለሆነ እነሱ አንድ ላይ ሆነው መሰረታዊ ከተባለው የቅኝት ችግሮች ከነሱ ውጪ ስሜቱን ትንሽ ያቀዘቅዘዋል እና ምናልባት ይሄ ምርጫ ባይሆን እያልኩኝ ነበረና ለወደፊቱ ምርጫ ላይ በደንብ አስብ። ስለምትወደው ወይ ደግሞ አንተ ራስህን ላይ ስለመሰለ ሳይሆን እርግጠኛ ለመሆን ሞክር እዚህ ስትመጣና እንደሱ ነው ያለኝ ሀሳብ። 9300 ነው የምሰጠህ። ገረመው፣ በጣም ቆንጆ ዘፈን ነው የመረጥከው። በምርጫ ምንም አልተቻልክም። ለድምፅህ በጣም የሚሆን ነው። ከዘፈኑም ሀሳብ ጀምሮ ቴዲ ታደሰ በጣም ሀገርን የሚመስሉ ዘፈኖች አሉት። ውብ አለም ይላታል፣ ሰርካለም ይላታል ሀገርን እና ከነሱ መካከል ሀገርን የምትመስል ዘፈን ናት ይዘው የመጣኸውና በድሮ ጊዜ አንቺ ልጅ አንቺ ልጅ ነበር የምትባለው ብዙ ኢትዮጵያ ብሎ ለመዝፈን ሲፈራ፣ ከዛ ደግሞ እነ ቴዲ ታደሰ ውብ አለም ሰርካለም እያሉ ያሽሞነሙኗታል እና የእሱ አይነት በጣም በቃ ስርስር የሚያደርግ አይነት ዘፈን ነው። ያንተም የድምፅህ color እና ቃና ወደዛ ይሄዳል። ግን ትንሽ ነፍሱን የሚያጠፋው ነገር እንደተባለው quantize አለመሆኑና አንዳንድ ቦታዎች ላይ በጣም ዘመናዊና ባህላዊ ስሜት አንድ ላይ ሆኖ ነው የሆነ የድምፅ ቴክኒክ ያለው ቴዲ ታደሰ እና አንዳንዴ እነሱ ናቸው በጣም ልብ የሚሰረስሩት። እነሱን ነገሮች ወደንብ ወደ ራስ አምጥቶ የመስራቱን ነገር እንዲህ አይነት ነገሮች በጣም የገዘፈ ሀሳብ ያለው ዘፈን ነው እና እንደሱ ቢታሰብ እና recording ኡም ላይ ትንሽ ስህተት አለ አይደለ እዚህ ላይ እና እሱን ነገሮች ወደ እዚህ ሲመጣ በደንብ ደግሞ እናንተም እንዴት መሆን እንዳለበት ከባንዱ ጋር እንዴት እናድርገው ምናምን ብለህ quantize ለመሆን ላለመሆን ችግሩ እሱ ከሆነ ብዬ ነው። ለአንተ 9600 ነው እኔም የምሰጠው።